ኢትዮጵያ ግዙፍ ዓለም አቀፍና አህጉራዊ ጉባኤዎችን በተሳካ ሁኔታ ያስተናገደች ትገኛለች። የአፍሪካ ሕብረት መዲናና የበርካታ ዓለም አቀፍ ድርጅቶችና ኤምባሲዎች መቀመጫ መሆኗ የነበራት ቀደምት የነጻነት ታሪክና የአፍሪካ ተምሳሌትነቷ የጎሉ ናቸው። የዚህ ዘመን ትውልዶች ይህንን የቆየ የሀገሪቱን መገለጫዎች በማጉላት የሀገሪቱን ታላቅነት የሚመጥኑ በርካታ ስራዎችንም እየሰሩ ይገኛሉ። ይህንን በተመለከተ ደግሞ እንግዳ ጋብዘን ቆይታ እናደርጋለን። እንግዳችን አቶ ብዙ አለም ጌቱ ናቸው። በቱሪዝም ሚኒስቴር የ MICE ሽያጭ ዴስክ ኃላፊ ናቸው። እንግዳችን እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
ቀደም ሲል በነበረው ዜናችን እንግዲህ ከቱሪዝም ኮንፈረንስ ጋር በተያያዘ የተነሱ ሀሳቦችን ያው እያነሱልን ነበርና አሁንም ቆይታ የምናደርገው ከዚሁ ጋር የተያያዘ ነው። እንደው ቀደም ሲል ካነሳሁት ሀሳብ ጋር በተያያዘ የኮንፈረንስ ቱሪዝም እድገት እንዴት ይታያል ከሚለውን ጀምር።
እንደ አጠቃላይ አሁን ያለው የኮንፈረንስ ቱሪዝም እድገት ምንም ለድርድር የማይቀርብ ነው። ማለት በከፍተኛ ሁኔታ ለውጥ የታየበት ነው። ምናልባትም ኢትዮጵያ በቅርብ ጊዜ ነው ለኮንፈረንስ ቱሪዝም እንደ አንድ የቱሪዝም አይነት አልምታ ለገበያ ማቅረብና የተለያዩ ሁነቶች ኢትዮጵያ ውስጥ እንዲከናወኑ ማድረግ ያስቻለችው። ከዛ በፊት ምናልባትም ከመጀመሪያው የአዲስ አበባ summit፣ የ1963 የመጀመሪያው የአዲስ አበባ summit በኋላ ኢትዮጵያ ባላት ተጋላጭነት፣ ያ ማለት የአካባቢያዊ ሁኔታ፣ አፍሪካ ውስጥ ያላት ተደማጭነት ብዙ ሁነቶች ኢትዮጵያ ውስጥ እንዲመጡ አድርጓል። ነገር ግን ከዛ በኋላ የተለያዩ የኛ ሀገር አሁን ተፎካካሪዎች ብለን የምንጠራቸው ለዘርፉ በሰጡት ልዩ ትኩረት ብዙ ሁነቶች ከኢትዮጵያ በመሄድ ወደ ሌላ ቦታ ይከናወኑ ነበረ። በተለይ መጥቀስ የምንችላቸው እነ ደቡብ አፍሪካ፣ በቅርብ ጊዜ ደግሞ እነ ሩዋንዳ ይህንን ሲያደርጉ ነበረ። ለምን? የተመቻቸ ነገር ይፈልጋል የትኛውም ቢዝነስ ቱሪስት በተለይ ሰው እሱን መመቻቸት ላይ ውስንነት ነበረ። ነገር ግን ከ2019 በኋላ መንግስት የሰጠው ትልቅ ትኩረት ምናልባትም ምን ያህል ቱሪስቶችን attract ማድረግ እንደምንችል፣ ከምንም በላይ ደግሞ seasonality ን እንዴት መቆጣጠር እንደምንችል በሚያሳይ መልኩ የ MICE ቱሪዝምን ስትራቴጂ በመንደፍ ወደ ስራ የተገባበትና ከዛ በኋላ ደግሞ በተለይ በዚህ በ2017 አመት ወይም ደግሞ 2017 በጀት አመት ከፍተኛ መጠን የሁነቶችን ያስተናገድንበት ነው። በታሪክ 150 እነዚህ ሁነቶች intergovernmental ኦች አሉ፣ የሙያ ማህበራቶች ስብሰባዎች አሉ፣ corporate meeting ኦችም ነበሩና ይሄ በትክክል ለውጡን የሚያሳይ ነበር ነው ብለን ማሰብ እንችላለን።
ከዚሁ ከቱሪዝም ኮንፈረንስ ጋር በተያያዘ እንግዲህ በጣም በብዙ ሺዎች የሚቆጠሩ እንግዶች ናቸው በየጊዜው ወደ ኢትዮጵያ እየገቡ የሚገኙት እና እንደው እነዚህ እንግዶችን በሚገባ አገልግሎት በመስጠት፣ በሚገባ ሀገሪቱ እንዲጎበኙ በማድረግ ረገድ ለቱሪዝም ኮንፈረንስ የሚመጡ እንግዶች ስለ ኢትዮጵያ መልካም ስም ይዘው እንዲሄዱ ከማድረግ አንጻር እንደው hospitality ምንድን ነው የሚኖረው አስተዋጽኦ?
ምንም ጥርጥር የለውም። ያው አንደኛው በኮንፈረንስ ቱሪዝም እንደ ሌላኛው የቱሪዝም አይነት አይደለም። የምንሸጠው ሆቴሎቻችንን ነው የምንሸጠው፣ የምናስተዋውቀው፣ እንዲጠቀሙ የምናበረታታው አገልግሎት ሰጪ ተቋማቶቻችን ናቸው። እነዚህ አገልግሎት ሰጪ ተቋማቶቻችን ታክሲ አገልግሎት ሰጪ ሊሆኑ ይችላሉ። የሬስቶራንት ወይም ደግሞ specialized ወይም cultural ሬስቶራንቶች service providers ሊሆኑ ይችላሉ። ሆቴሎች ሊሆኑ ይችላሉ እና አጠቃላይ በ MICE ሰንሰለት ውስጥ ያሉ አገልግሎት ሰጪ ተቋማቶችን በሙሉ ስለሚያካትት እንደውም የመጀመሪያው ለዓለም አቀፍ ውድድርም የምናነሳቸው ሀሳቦች እነሱ ናቸው እና የእነሱ ሚና ከየትኛውም የቱሪዝም አይነት በላይ በጣም ከፍተኛ ነው ብሎ መውሰድ ይችላል።
እንደው መዲናችን አዲስ አበባን እንግዲህ ከዚህ በፊት በነበሩ ጊዜያት ብዙ ጊዜ የምናነሳት የዲፕሎማሲ ማዕከል ናት ብለን እናነሳታለን። ብዙ ጊዜም ከፖለቲካ ጋር በተያያዘ የሚነሳ ነው እና እንደው በቀጣይ የአፍሪካ የፋሽን፣ የስነ ጥበብ እንዲሁም ደግሞ የሳይንስ ማዕከል እንድትሆን ከማስቻል አንጻር rebranding ላይ ምን መሰራት ይኖርበታል?
እውነት ለመናገር አሁን እየተሰራ ያለው ስራ እሱ ነው። ምሳሌ አሁን አዲስ አበባ ላይ አሁን በቅርብ የምናከናውነው ወይም የተጀመረው የመጀመሪያው የ climate summit አንደኛው መንገድ ነው፣ rebrand ማድረጊያ ዘዴ ነው። ምክንያቱም ከዚህ በፊት እንደዚህ አይነት ከፍተኛ አቅም ያላቸው ሁነቶች ኢትዮጵያ ውስጥ አይከናወኑም። ያ ማለት የሁነት መድረክ ሆነ ማለት ነው። የሁነት መድረክ ሆነ ማለት በተለያየ ዘርፍ ነው እውነቱ የሚከናወነው። በግብርና ነው። ያ ማለት ግብርና ላይ ያሉ ስራዎች የሚታዩበት ነው። በቴክስታይል፣ በቴክኖሎጂ፣ በ engineering ሲሆን ዘርፎቻችን የሚወጡበት እንደመሆኑ መጠን አንደኛው ከተማን rebrand ማድረጊያ tool ተብሎ የሚወሰዱት ምናልባትም አሁን አደጉ ብለን የምንጠራቸው የኤዥያ ሀገራቶች አብዛኞቹን tool አድርገው የሚጠቀሙት ይህንን ነው፣ የኮንፈረንስ ቱሪዝምን ነው። So በዛ ዘርፍ አሁን ምሳሌ ፋሽን፣ አሁን ፋሽን ላይ እንኳን በቀጣይ የሚከናወኑ፣ በየአመቱ የሚከናወኑ ሁለት አፍሪካዊ ሁነቶች አሉ። ያ ማለት ፋሽን አዲስ አበባ ላይ እንዲመጣ ምን እያደረገ ነው? አስተዋጽኦ እያደረገ ነው ማለት ነው። እና so ኮንፈረንስ ቱሪዝም ከተማን rebrand ማድረጊያም tool ነው እና I think ምንም ለድርድር የሚቀርብ ሳይሆን ትልቅ አስተዋጽኦ አለው ብዬ አስባለሁ። I think ከተማችንም እየተጠቀመችበት ነው ብዬ አስባለሁ። ምክንያቱም በዘርፎች የተሰሩ ስራዎችን የ industrial ጉብኝቶች ይከናወናሉ ከመሰረታዊ የቱሪዝም ጉብኝት ባሻገር፣ ያ ደግሞ የከተማዋን አቅም ከማሳየት አንጻር ጉልህ ሚና አለው ብዬ አስባለሁ።
የመጨረሻ ጥያቄ ላድርገውና እንደው ከቱሪዝም ጋር በተያያዘ በተለይ ባለፉት ዓመታት በትኩረት የተሰሩ በርካታ ስራዎች አሉና እንደው ዘርፉ ላይ ምን ውጤት አምጥተውልናል፣ ገጽታ ግንባታውም ላይ ቢሆን ምን ውጤት አምጥተውልናል የሚለውን በአጭሩ።
እንደ አጠቃላይ በቱሪዝሙ ዘርፍ ምንም ጥርጥር የሌለው ነገር ኢትዮጵያ በአዲስ መልኩ ነው የተገለጸችው። ከዚህ በፊት የሚነሱብን አገልግሎት ዘርፍ ላይ ቱሪስቶቹን የሚመጡ high-end product ኦች አልነበሩንም። So high-end የሚባሉት የትኛውንም ቱሪስት የትኛውም ዓለም ላይ የሚያገኛቸውን አገልግሎቶች የሚሰጡ ተቋማቶችን መስራት ችለናል። አንድ ትልቁ ስኬት እሱ ነው። ሁለተኛው ነገር ደግሞ ከምንም በላይ እንደ ቱሪዝሙ የሚገለጸው ብዬ የማስበው አሁን ያው ብዙ ዓለማችን ላይ ትንሽ shake ያደረገበት ጊዜ ነው። እንቅስቃሴዎች ከበፊቱ ያን ያህል አይደሉም። ግን በዛም ሂደት ውስጥ ሆና ኢትዮጵያ ምናልባትም የባለፈው ዓመት ሪፖርት የ UNWTO ሪፖርት እንደሚያሳየው ከሆነ፣ ያው data ው የሚያሳየው በፊት ከነበረው 2019 ኢትዮጵያ ከነበረት ወይም ካስተናገደችው በ40% ጭማሪ ነው ያሳደገችው ጭማሪ የቱሪስት መጠን ኢትዮጵያ ውስጥ የመጣውና ያ ማለት ምን ማለት ነው? ቱሪዝሙ ላይ የተሰራው ስራ ለውጥ እያመጣ ነው ብሎ መውሰድ ይቻላል። ያ ማለት በቂ ነው ማለት ግን አይቻልም። በተለይ ብዙ መሰራት ያለበት ስራዎች አሉ። አገልግሎት ሰጪ ተቋማቶቻችን በጥልቀት ብዙ ስራ መስራት ይጠበቅባቸዋል። እንደ መንግስት መዳረሻዎችን ማስተዋወቅ ላይ የተጀመሩ ስራዎች አሉ። እነሱም ተጠናክረው መቀጠል አለባቸው ብዬ አስባለሁ።
እሺ፣ በቱሪዝም ሚኒስቴር የ MICE ሽያጭ ዴስክ ኃላፊ አቶ ብዙአየሁ ጌቱ እዚህ ስቱዲያችን ድረስ ተገኝተው በሳምንቱ አጀንዳችን ጉዳይ ላይ ስለሰጡ ማብራሪያ በጣም እናመሰግናለን።